በተስፋ ቡድን የግብ ጠባቂነት ሕይወቱን የጀመረው ፍሬው በቡድኑ በነበረው ቆይታ ያሳየ በነበረው ብቃት የሌሎች ክለቦችን ቀልብ ይስብ ነበር። በጊዶሌ ከነማ፣ በኮንሶ ካራት ከነማ፣ በሻሸመኔ ከነማ፣ በሆሳና ከነማና በደቡብ ፖሊስ ክለብ ያገለገለ ሲሆን ባሳለፍነው ክረምት ወደ እናት ክለቡ አርባ ምንጭ ከነማ በመመለስም እስከ ህልፈተ ሕይወቱ አገልግሏል። ተጫዋቹ በየጊዜው ብቃቱን እያሻሻልም በዘንድሮ የከፍተኛ ሊግ ጨዋታም አርባ ምንጭ ከነማን በመሪነት እንዲቀጥል ያስቻልና ከተሰለፈበት 11 ጨዋታ ሁለት ግብ ብቻ የተቆጠረበት መሆኑን የገለጸው የክለቡ ዋና አሰልጣኝ መሳይ ተፈሪ ነው።
ፍሬው አሁን ክለቡ ለሄደበት አቅጣጫ፣ አሁን ሳይሸነፍ ለሄደበት ትልቅ ድርሻ ሲወጣ የነበረ ልጅ ነው። ከ11 ጨዋታ ሁለት ጎል ነው የተቆጠረበት። ከ36 ክለቦች ዝቅተኛ ጎል የተቆጠረበት የኛ ቡድን ነው። እንደዚሁ ደግሞ የተሻለ ነጥብም ይዞ የጨረሰው አንደኛ ዙር። እንግዲህ እግዚአብሔር ቢፈቅድ ምናልባት ቀጣይ ወደ ፕሪሚየር ሊግ መግባት እድላችን ሰፊ ነው፣ አሁን ባለን በዚሁ የሚቀጥል ከሆነ። ለዚህ ስኬት ደግሞ አንዱ የሱ እና ከሱ ጋር አብሮ የነበሩ ልጆች የተወጡት ጠንካራ የሆነ አካባቢን የመውደድ፣ እንደዚሁም አርባ ምንጭ እንግዲህ ይታወቃል፣ በእግር ኳስ ስሙ የሚጠራ፣ ብዙ ለሀገር የሚያበረክት አካባቢ ነው። ያ ስም ተመልሶ ወደዛ ከፍታ እንዲመለስ ከፍተኛ ጥረት ሲያደርግ የነበረ፣ ነገ እሱ ውስጥም ትልቅ አቅም የነበረ ልጅ ነው። ለቲማችን ትልቅ አቅም የነበረ ልጅ ነው።
ፍሬው ወይም ሳጌቶም በባህሪው የተመሰገነ፣ ቅን፣ ታጋሽ፣ ከቡድን አባላት ጋር ተግባቢ፣ በጓደኞች ዘንድ ተፈቃሪ መሆኑን ነው የቡድኑ አባላትና የክለቡ ዋና ስራ አስኪያጅ አቶ ስንታየው ንጉሴ የሚገልጹት።
በባህሪው ተጫዋች ነው፣ ያዝናናል። ሁሌም በቃ ፈታ ብሎ ሳቂታና ተጫዋች ነው። በቃ team ኡ ስር ዘንድሮ ላሰብነው ነገር ሁሉ ድርሻ ነበረው።
ጥሩ ባህሪ ስለነበር ብዙ ክለቦች ጠይቀውት ነው ከኛ የወሰዱት። የተለያዩ ክለቦች ዞሮ ነው ወደ አርባ ምንጭ የተመለሰው። ወደ አርባ ምንጭ ከተመለሰም በኋላ የነበረው መልካም መልካም የሚባል ነገር በተለይ ታዛዥ ነው፣ ይሰማል፣ የሚባለውን ይሰማል። ከማንም ጋር እላፊ ነገሮችን አያደርግም፣ አይጋጭም። ለአሰልጣኝ ይታዘዛል፣ ለአመራሮች የሚታዘዝ ወጣት ነው። ከዚህ ጋርም ተያይዞ እኛ በተለይ ለእኛ ትልቅ ጉዳት ነው እንደ ክለብ የሚሆነው።
የአርባ ምንጭ ከተማ ከንቲባና የቡድኑ ፕሬዝዳንት አቶ ሰብስቤ ቡናቤ በፍሬው ህልፈት ማዘናቸውን ጠቅሰው ለቤተሰቡ፣ ለመላው የአርባ ምንጭ ክለብ ደጋፊና ወዳጅ ዘመዶቹ መጽናናትን ተመኝተዋል።
እንደንም እንደ ከተማ አስተዳደር፣ እንደ ከንቲባም እንደ ክለቡ ፕሬዝዳንትም ያው ከፍተኛ ሀዘን ነው የተሰማኝ። የከተማ ሕዝብም ነዋሪም በዛ ልክ በከፍተኛ ሀዘን ውስጥ ነው ያለው ቤተሰቡ። ስለዚህ በዚህ አጋጣሚ ያው መጽናናትን ለወገኖቹ፣ ለወዳጆቹ፣ ለጓደኞቹና ለቤተሰቦቹ እንዲሁም ለክለባችን ያው መጽናናትን እመኛለሁ።
የዘንድሮ ዓመት የኢትዮጵያ ከፍተኛ ሊግ ውድድር አርባ ምንጭ ከተማ ያለበትን ጠንካራ አቋም አስቀጥሎ ፕሪሚየር ሊጉን በመቀላቀል ማስታወሻነቱን ሕይወቱ ላለፈው ግብ ጠባቂ ማድረግ እንደሚፈልግ የቡድኑ አምበል ወርቂታ ደስ አበበ ተናግሯል።
ለከተማችን ለሕዝባችን ደስታ ስንል ፕሪሚየር ሊግ ማስገባት ነው በዚህ ዓመት እቅዳችን። ሁለተኛ በድንገተኛ ባላሰብነው ሰዓት ደግሞ ጓደኛችንን አጥተናል፣ የክለብ አጋራችንን ማለት ነው። እና ይሄ ለእኛ ጥንካሬን እንጂ ያሰንፈናል ብዬ ፈጽሞ አላስብም።
ከትላንት በስቲያ በ27 ዓመቱ በድንገት ሕይወቱ ያለፈው የአርባ ምንጭ ከተማው ግብ ጠባቂ ፍሬው ገረመው የቀብር ስነ ስርዓት በአርባ ምንጭ ደብረ መንክራት ቅዱስ ሚካኤል ቤተ ክርስቲያን ቤተሰቦቹ፣ የቡድን አጋሮቹና ወዳጅ ዘመዶቹ በተገኙበት ተፈጽሟል።